ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ peace፣ ሁሉ አማን። እኔ ጋር ሁሉ ሰላም ነው። ዛሬ ይዤላችሁ የመጣሁት ፍልሰት የሚለውን ፊልም በተመለከተ ይሆናል። ዛሬ part 22ን፣ ክፍል 22ን ይዤላችሁ መጥቻለሁ። የሚያጋጥሙ ዋና ዋና ትዕይንቶችን ይዤ መጥቻለሁ። አብራችሁን ቆዩ። ፊልሙ እንደምናውቀው ከሶሪያ ተነስቶ ወይም ደግሞ ስደተኞችን በተመለከተ ይሆናል። የፍቅር ፊልም እና እንዲሁም ደግሞ ተከታታይ የሆነ ልብ አንጠልጣይ የሆነ ድራማ ነው። በቃና ይተላለፋል። ባጭሩ ፊልሙ ምንድነው? ከሊባኖስ ሶሪያ አድርገው ብራዚል የሚገቡ ስደተኞች አሉ። ሊባኖስ ላይ ሀብታም የሆነ ሰውዬ አለ። አቶ አዚዝ ይባላል። አዚዝ አብደላ። እሱ ባለሀብት ነው፣ ግን በእድሜ ትልቅ ሰው ነው። የልጅ ልጅ ሁላ አለው። ነገር ግን ገንዘብ ስላለው፣ ሀብት ስላለው ልጃገረዶችን ከስደተኞቹ ካምፕ በመሄድ የወደዳትን ሌይላ የምትባለውን አግብቶ ነበረ። እንደገና ሌይላ ከካምፑ በማምለጥ ወንድሟን ለማሳከም ስትል ገንዘብ እሰጥሻለሁ፣ ወንድምሽን ለማሳከም አንቺ እኔን ታገቢያለሽ በማለት ካገባት በኋላ የሰርጓ ቀን ወንድሟ ይሞታል፣ ሳይድን ይቀራል። እሷም ካገባች የጋብቻ ማታ የሰርጉ ዕለት ትጠፋለች ማለት ነው። በመርከብ አድርገው ከአቶ አዚዝ አብደላ ለሱ የሚሰራው ጋርድ ከጀሚሌ ጋር ጠፍተው ወደ ብራዚል ይሄዳሉ ማለት ነው። ፊልሙ ብራዚል ያጋጥማቸዋል። ስደተኞቹም ቤተሰቦቿም አባትና እናቷም የሶሪያ ስደተኞች ስለነበሩ ብራዚል በመርከብ ይሄዳሉ። ከሄዱ በኋላ እዛ የሚያጋጥማቸውን ነገር የሚያስመለክተን ይሆናል ፊልሙ። በጣም ብዙ ከአፍሪካ የሄዱ፣ ከተለያየ ቦታ የሄዱ ናቸው። ከዛ በኋላ አቶ አዚዝ አብደላ ሌይላንና ጀሚሌን ለማፈላለግ ይጀምራል፣ ማፈላለግ ይጀምራል። ብራዚል ባሉ ሆቴሎች እንዲሁም ደግሞ የተለያዩ ቦታዎች ላይ የሚያፈላልግ ያፈላልጋል፣ ሰላይ ይልካል። በዛም ሚስቱ ደስተኛ አልነበረችም። የልጆቹ እናት ከሌላ እሱ ከሚሰራው ሁሴን ከተባለው ጋር የፍቅር ግንኙነት ነበራት። እንዲሁም አቶ አዚዝ አንድ ብቻ ሳይሆን ብዙ ሚስቶች አሉት። እነሱም ገና ሕፃን ልጆች ናቸው። የልጅ ልጆቹ መሆን የሚችሉ በእድሜ ትልቅ ሰው ነው እሱ፣ በጣም በእድሜ ትልቅ ሰው ነው። ነገር ግን ከትንንሽ ልጆች ጋር ነው ትዳር የሚመሰርተው፣ የሚያገባው። የልጆቹን እናት ያሰቃያታል፣ ይደበድባታል እና ከሁሴን ጋር የፍቅር ግንኙነት ነበራት። በዛን የሆነ ሰዓት ላይ ይሄንን ያውቃል። ካወቀ በኋላ በመሀል አንድ ቀን ይደርስባቸዋል። ሁሴን እና ሚስቱ አንድ ላይ ድንኳን ውስጥ ተኝተው እና የፍቅር ፍቅር ሲሰሩ ያገኛቸዋል። ከዛም ተኩሶ የልጆቹን እናትና ሁሴንን ይገላቸዋል። ሁሴን ማለት የጀሚሌ ወንድም ማለት ነው። ሌይላን አፍቅሮ የወሰዳት ወይም ብራዚል የደበቃት ጀሚሌ የሁሴን ወንድም ነው። ሁሴንን ይገለውና ከዛ ሴት ልጁ፣ የአቶ አዚዝ አብደላ ሴት ልጅ በጣም ትጮኻለች፣ ታለቅሳለች። የእናቷ ትሞታለች ማለት ነው። ሚስቱን ገደላት እና ደግሞ የጀሚሌን ወንድም ገድሎ አቶ አዚዝ ይወጣል ከድንኳኑ። የቀብር ስነ ስርዓት ይከናወናል። በጣም ቀውጥ ይሆናል ሰፈሩ ምናምን። አቶ አዚዝም ያዝናል፣ እንደገና ሀዘን ይሰማዋል። ነገር ግን አዚዝ በጣም አሸባሪና ባለሀብት ስለሆነ ብዙ ጋርዶች አሉ። በገንዘቡ ብዙ ነገር ይሰራል፣ ወንጀል ይሰራል፣ ህገወጥ መሳሪያ፣ የተለያዩ ነገሮችን ይሰራል። ስደተኞችን እንዲሁም ከስደተኞቹ ካምፕ እየሄደ የተለያዩ የሶሪያ ስደተኞችን እየወሰደ ልጃገረዶችን ሳይፈልጉ በግድ ገንዘብ በገንዘብ በምን ብሎ በጉልበትም ብሎ ያገባቸዋል፣ ይፈጽማል። ጀሚሌና ሌይላ እና አባትና እናቷ ሌሎቹም የስደተኞች፣ የሶሪያ ስደተኞች ብራዚል ከደረሱ በኋላ ብዙ ነገር ያደርጋሉ። ያጋጠማቸው ነገር ይኖራል። ስራ ይሰራሉ። ዳንስ የሚያስተምርም ይኖራል። ሙዚቃ ትምህርት ቤት እንትን ይላሉ። የራሳቸውን ለመቻል አመፅ ይቀሰቅሳሉ። እንዲሁም ደግሞ ነፃነታቸውን እንትን ለማለት በጣም እንትን ይላል። ዋናው ትልቁ ነገር አቶ አዚዝ ሌይላን ፍለጋ ብራዚል ይመጣል። ብራዚል ከመጣ በኋላ ሰላይ በገንዘብ እንትን ይላል። እሷም እየሰለለች ለአቶ አዚዝ የምታቀብል ልጅ ነበረች። በገንዘብ ያለበት ያረፈበት ሆቴል እየመጣች የነ ጀሚሌንና የነ ሌይላን ያሉበትን information ትሰጠዋለች። የስደተኞቹ ያረፉበትን ቦታ አቶ አዚዝ ይደርስበታል። እሱንም በማጣራት የተለያየ ቦታ በመዞር በመፈለግ ያገኛል ማለት ነው። ድራማው እንዲህ እንዲህ እያለ ይሄዳል። ፍልሰት በነገራችን ላይ ከስሙ ፍልሰት ነው። የብራዚል ድራማ ነው እና ተከታታይ በቃና ፊልም ይተላለፋል። አሁን ክፍል ካልሳሳትኩ ክፍል 19 ደርሷል። እኔ ዛሬ ክፍል 22ን ነው የምነግራችሁ ቀደም ብዬ። ከዛ በኋላ አቶ አዚዝ ብራዚል ከሄደ በኋላ ጀሚል ያለበትንና ሌይላ እና ጀሚል ያሉበትን እንዲሁም በሰርጉ ዕለት የሙሽራ ቀሚስ እንደለበሰች ስለሆነ ከቤቱ የጠፋችው ሊባኖስ ላይ ማለት ነው። ከዛ በኋላ ብራዚል ከሄደ በኋላ ያገኛቸዋል። ያሉበትን ቦታ ገንዘብ በመስጠት ያገኛቸዋል። ያሉበትን ቦታ ይደርስበታል። ከዛ በኋላ ካጣራ በኋላ ይሄዳል። ጀሚሌና ሌይላ ሊጋቡ የሰርጋቸው ቀን እሱን የሰርጋቸው ቀን ሄዶ ጀሚሌን ለመግደል እቅድ ያወጣል። እቅድ እንትን ይላል። የሰርጉ ቀን ሌይላ እያየች ጀሚሌን ለመግደል ማለት ነው። ሁሴንን ቀደም ብሎ የጀሚሌ ወንድም ሚስቱ ጋር ተኝቶ አግኝቶት መግደሉ ይታወሳል። ከዛ በኋላ አቶ አዚዝ አብደላ ከሄደ በኋላ የሰርጉ ቦታ ይደርሳል። ከደረሰ በኋላ ጋርዶቹ ሁሉም ሽጉጥ አውጥተው ሰርጉ ላይ ያለውን ሰዎች ላይ ሽጉጥ ይደቅናሉ ማለት ነው። ህዝቡ በጣም ይደናገጣል። ባላችሁበት አውርጁ፣ ቁጭ በሉ ይባላል። ሁሉም ተደናግጦ ጀሚሌም ይደነግጣል። ሌይላም ደግሞ ያገኘናል ይደርስብናል ብለው አላሰቡትም ነበር። በአጋጣሚ የሆነ ነገር ስለሆነ ተደናግጦ እናትና አባቷ ይለምኑታል አቶ አዚዝ አብደላን። ምንም አትለምኑኝ፣ ችግር የለውም፣ ምንም አልፈጥርም፣ ሰርጉ ይቀጥላል፣ ሙዚቃውን ክፈቱ ብሎ መጨፈሩን ይጀምራል። እየጨፈሩ እያለ በመሃል ሁሉም ጋርድ ሰርገኞቹ ላይ፣ ጀሚሌ ላይ እንዲሁም ደግሞ ሌላ ላይ ሽጉጥ ይደቀንባቸዋል። ቤተሰቦቿ ላይ በሙሉ ሽጉጥ ይደቀናል። ለፖሊስ ስልክ ይደወላል። ፖሊሶች በመንገድ ላይ እስከሚመጡ አቶ አዚዝ እያስፈራራ ህዝቡን እያስጨነቀ በሽጉጥ እየደበደበ ጀሚሌን በጋርዶቹ አማካኝነት እየደበደበ ሌላም በግድ እጇን ይዞ እየጎተተ ሙዚቃ ክፈቱ ብሎ እየጨፈረ በመሃል እንዲህ አይነት ድርጊት እየተፈጸመ እያለ በመሃል የሽጉጥ ድምጽ ይሰማል፣ ይተኮሳል። ከዛ በኋላ ፖሊሶች ነን ባላችሁበት ተብለው ባላችሁበት እጅ ወደ ላይ ይባላሉ። ከዛ ያ ሽጉጣችሁን ጣሉ ጣሉ ይባላል። ጋርዶቹ ሽጉጥ ይጥላሉ። አቶ አዚዝም በቁጥጥር ስር ይያዛል። ጀሚሌና ሌላ ተደናግጠው ነበር፣ ደንግጠው ነበር። የሰርጉ የታደመው ቤተሰቦቿ ሁሉ በጣም ድንጋጤ ውስጥ ነበሩ። ፖሊስ በመድረሱ ትንሽ እፎይታ ያገኙ ይመስላል። አቶ አዚዝ በቁጥጥር ስር ከነጋርዶቹ ወደ ፖሊስ ጣቢያ ይወሰዳል። ከዛ በኋላ ሰርጉ ይበተናል። ጀሚሌና ሌላም ተደናግጠው ፈርተው ነበር። መልሶ አቶ አዚዝ አብደላ እንዳያገኛቸው ተደበቁ ማለት ነው። የሆነ ቦታ ሄዱ። አዚዝ አብደላ አሁንም ብራዚል ውስጥ ነው ያለው። ከብራዚል ፖሊስ ጣቢያ ውስጥ ነው። ፖሊስ ጣቢያም ከገባ በኋላ ወንጀለኛ ናችሁ፣ መሳሪያችሁን ሰርግ ቦታ ሄዳችሁ እንደዚህ ሰው ላይ በመደቀናችሁና በማስፈራራት እስር ቤት ከነጋርዶቹ ይገባል ማለት ነው። እስር ቤት ከገባ በኋላ እስር ቤት እየመጣ የሚጠይቀው ሰው፣ information የሚያቀብለው ሰው ገንዘብ ይሰጠዋል። እንዲሁም ደግሞ ጠበቃ ይመጣል። ጠበቃው ደግሞ ለአቶ አዚዝ አብደላ ደንበኛዬ ምንም ጥፋት አላጠፋም፣ መሳሪያውን የአቶ አዚዛ ደህንነት ስጋት ላይ የሚጥል መስሏቸው አውጥተው ሽጉጣቸውን እንትን አሉ እንጂ ጋርዶችም ቢሆን ለመጥፎ ነገር አልተጠቀሙበትም ይላል። ደንበኛዬ ወንጀል የለበትም፣ ደንበኛዬ ከእስር ቤት ሊለቀቅ ይገባል ይላል ጠበቃ።
ከዛ ያለውን ሁኔታ ለጠበቃው አቶ አዚዝ አብደላ በደንብ ያስረዳዋል እና ገንዘብም ይሰጠዋል። ከዛ በኋላ ፍርድ ሂደቱ ይቀጥላል ማለት ነው። በፍርዱም አቶ አዚዝ አብደላ በነፃ እንዲለቀቅ ተደርጓል። አሁን የሚፈጠረው ነገር ትንሽ ፊልሙ የሚያጓጓው ጀሚሌን ያገኘዋል ወይ መልሶ? አዚዝ አብደላ ብራዚል ውስጥ ነው አሁን ያለው፣ እነ ሌላና ጀሚሌ ያሉበት። ትንሽ ፊልሙ suspense የሚያደርገው አዚዝ አብደላ ልጁ ሴት ልጁ እናቷን ገሎባታል እና አባቷ ይሄ ነገር እንዴት በልጁና በአዚዝ አብደላ መካከል የሚፈጠረው ድርጊት ትንሽ ያጓጓል። ሁለተኛ ነገር ደግሞ ጀሚሌና ሌላ እስከ መቼ ድረስ ሲሸሹ ወይም ሲያመልጡ አዚዝ አብደላ ይኖራሉ? መቼ ነው በሰላም እንትን የሚሉት የሚለው ነው። ሁለተኛ ነገር ደግሞ እነዚህ ስደተኞቹ ካምፑ ላይ ካምፑን ልቀቁ እየተባሉ ብራዚል ውስጥ አመፅ ቀስቅሰዋል እና ይሄ ብራዚል ውስጥ ያለው ካምፑ የስደተኞቹ ካምፕ ልቀቁ፣ ካምፑ ተፈልጓል ወይም ደግሞ ድርጅቱ ተፈልጓል ሲባል በጎዳና ላይ ይወጣሉ ወይስ ድርጅቱ ይድናል፣ የስደተኞቹ ካምፕ እንዳለ ይቆያል የሚለው ትንሽ አጓጊ ያደርገዋል። በሌላ በኩል ደግሞ የእንትና ለገንዘብ እየሰራች ለአቶ አዚዝ አብደላ እየሰራች ገንዘብ እየተቀበለች እና እንትን ራሷን ለገንዘብ እየሸጠች ትገኛለች። እሷ ደግሞ አባትና እናቷ አልወደዱላትም። በነገራችን ላይ አዚዝ አብደላ ትንሽ ፊልሙ በዋናነት የሚያጓጓው ጀሚሌን አግኝቶ ይገለዋል ወይ ወይስ አዚዝ አብደላ ከዚህ ከወንጀል ድርጊቱ ባለሀብት ነው፣ ገንዘብ አለው፣ ነገር ግን ሽማግሌ ነው፣ ሸባ ነው፣ እድሜው ትልቅ ነው። የሚሰራው ወንጀልና እስከ መቼ ድረስ በወንጀል ይቀጥላል? ይሄ ወንጀሉ መቼ ነው እንትን የሚያስብለው የሚለውን ነው። በስደተኞቹ ፍቅር ደግሞ normally የተለያየ ሃይማኖት ያላቸው አሉ። ግማሹ ሙስሊም፣ ግማሹ አይሁድ፣ እንዲሁም ደግሞ የተለያየ እምነት ያለው አለ እና ፍቅር በፍቅር እንትን ተባብለዋል። ጓደኛም ፍቅረኛም የሚሆን አለ። እነዛ እንዴት ይቀጥላሉ የሚለውም ትንሽ ያጓጓል። ለምሳሌ ጀሚሌና ሌይላ ሃይማኖታቸው የተለያየ ነው። እሱ ሃይማኖቱ ሌላ ነው፣ እሷ ሙስሊም ነች። እንዲሁም ደግሞ ይሄ ነገር ትንሽ ፊልሙ ላይ confuse ያደርጋል እና ያጓጓል። እንዴት እንደሚሆን እንዴት እንደሚቀጥሉ የሚተርክ ነው እና የቃና ተከታታይ ፊልም ነው። በነገራችን ላይ ይሄ ፊልም ትንሽ ከቱርክ ፊልም ለየት የሚያደርገው ነገር ምንድነው? ስደተኞች ከሊባኖስ ከሶሪያ ተነስተው እስከ ብራዚል ያለውን ያስቃኘናል። ብራዚል ውስጥ ያለውን ሁኔታ እንዲሁም ደግሞ የተለያየ የሙዚቃ ዝግጅት አለ፣ የዳንስ ልምምድ አለ። እዛ ላይ ያለውን ሁኔታ አቶ አዚዝ አብደላ ጀሚሌን አግኝቶ ሁሴን እንደገደለው ጀሚሌንና ሌይላን ይገላቸዋል ወይ? ከገደላቸውስ በምን አይነት ሁኔታ ነው? አቶ አዚዝ አብደላ አሁን ከእስር ቤት ወጥቷል፣ መልሶ ይያዛል ወይ? ከብራዚልስ ተመልሶ እንዴት ነው የሚቀጥለው የሚለው ነገር ትንሽ ያጓጓልና እንደዛ ነው። ፍልሰት የስደተኞች ፊልም ነው። በጣም ቆንጆና ተከታታይ series የሆነ አጓጊ የሆነ ፊልም ነው። ተከታተሉት። በነገራችን ላይ ሌይላ እርጉዝ ነች፣ ከጀሚል አርግዛለች ማለት ነው። በስደት ላይ የሄዱ መርከብ ላይ አብረው አድረው ነበር። በዛ የተነሳ እርጉዝ ናች። አሁን ትንሽ የሚያጓጓው ሌይላ የማን ሚስት ትሆናለች የሚለው ነው። አንደኛ አቶ አዚዝ አብደላ አግብቷታል በሰርግ። ሁለተኛ ጀሚሌም እንደዚሁ ብራዚል ላይ አግብቷታል። ለማንኛቸው ትሆናለች የሚለው እንዲሁም ደግሞ ጀሚሌ ይቀጥላል ወይ የሚለው ትንሽ ያጓጓል። አንደኛ ሁሴን ወንድሙ ተገድሏል። ሁለተኛ እዚህ ሌይላ ጋር ነው ያለው። በሰርጉ ስነ ስርዓት ላይ አቶ አዚዝ መጥቶ ሰርጉን በጣም ቀውጦ ተረብሾታል፣ ቀውጢ አድርጎታል። ሰው ተፈርቷል። አዚዝ ብራዚል መምጣቱ ለስደተኞቹ እረፍት ነስቷቸዋል። እንዲሁም ደግሞ ሌሎች ቤተሰቦች እንደዚሁ የተፋቀሩ ቤተሰቦች አሉ፣ የተለያየ ሃይማኖት ያላቸው ግማሹ አይሁድ ናቸው፣ ግማሹ ሙስሊም፣ ግማሹ ደግሞ ሌላም ሃይማኖት እምነት ተከታይ ናቸው። ቅድም እንደነገርኳችሁ እና እሱ ለየት ያደርገዋል ፊልሙን እና ትንሽ suspense ያደርጋል። አቶ አዚዝ አሸባሪ እንዲሁም ደግሞ በጉልበት በገንዘብ የሚያምን ሰው ነው። ልጃገረዶችን በግድ በገንዘብ ሳይወዱ ባለፍላጎታቸው ያገባል ማለት ነው። ሰላይ እንዲያደርጉት ለእሱ እንዲሰሩላቸው ያደርጋል። ሊባኖስ ውስጥ ነው የሚኖረው። አሁን በነገራችን ላይ ብራዚል እስር ቤት ውስጥ በሚኖርበት ሰዓት ሌላዋ ልጇን ያገባ መታ ነበርና ከአሁን በኋላ ልጄን እንዳታያት እንዳትደርስባት ብላ አስፈራርታው ነበር። ነገር ግን ልጇን እንደሚገላት ከእስር ቤት ሲወጣ አዝቶባታል። ይህ ነገር አቶ አዚዝ ያደርገዋል የሚለው ትንሽ suspense ያደርጋል እና ስደተኞች ውስጥ እስከ መቼ ድረስ እንደዚህ በስደት ይኖራሉ? የአፍሪካ ስደተኞች አሉ፣ የሊባኖስ እንዲሁም ደግሞ የሶሪያ ስደተኞች ያለውን የስደተኛ ሕይወት የሚያስቃኝ ነው። ትንሽ ስደተኛ መሆን ትንሽ ከበድ ይላል እና ሀገራቸውን ጥለው ወደ ሌላ ሀገር ተሰደው በተለያየ መከራ ሲደርስባቸው የተለያየ ቦታ እንትን የሚያሳይ ነው። የተለያዩ ቦታዎች እንትን ያለ ነው እና ስደተኞቹ አሁን ብራዚል ውስጥ ነው ያሉት እና ያለው ሁኔታ ትንሽ ስለ ስደተኝነት ስሜቱ ከበድ ይላል እና ፊልሙም በጣም በስደተኞች ዙሪያ የተሰራ ፊልም ነው። ትንሽ suspense የሚያደርገው ፊልሙ። በነገራችን ላይ የፍቅር ፊልም አለ። በትክክለኛ ሰው እውነተኛ ሰው በፊልሙ ላይ የሚተውን አለ። እንደገና ደግሞ በገንዘብ ለገንዘብ ብሎ ራሱን የሚሸጥ፣ በገንዘብ ደግሞ ተታሎ ደግሞ እንዲሁም ደግሞ በገንዘብ ደግሞ ሰውን ገዝቶ ጋርዶችን ሰው የሚያስገድል፣ ሌላ ደግሞ የድሃ ቤተሰቦች አሉ። ልክ የሌላ ቤተሰቦች አይነት የስደተኞች አይነት በዝቅተኛ ኑሮ ደረጃ የሚኖሩ አሉ። በዛ ላይ ትንሽ ለመኖር ህይወታቸውን ለማቆየት የሚያደርጉት ጥረት የሚያሳይ ፊልም ነው። ትንሽ ውጣ ውረድ የበዛበት ፊልም ነው። እንዲሁም ደግሞ አሸባሪ ወሮበላ የተለያየ ዘረፋ ምናምንም አለ በውስጡ። በጣም ትንሽ ያጓጓል ፊልሙ። እንዲሁም ደግሞ የተለያየ የሃይማኖት አባቶች፣ ትልልቅ ሽማግሌዎች፣ ትልልቅ አረጋውያን የተባሉ ሰዎች አብረው አሉ። በበጎ አድራጎትም ስራ የሚሰሩ አሉ በስደተኞች ውስጥ እና እነዛ ሰዎች ደግሞ ደስ ደስ ይላሉ እና ለሰው ያላቸው ለስደተኛ ያላቸው አመለካከት በጣም ደስ ይላል። ፊልሙ ላይ ፊልሙን ተመልከቱት፣ በጣም አሪፍ ነው። በቀጣይ ደግሞ ክፍል 23 እና 24ን ይዤላችሁ እመጣለሁ። ዛሬ ክፍል 22ን ይህን ይመስላል። በቀጣይ ምን ይሆናል? አቶ አዚዝ ከእስር ቤት ወጥቶ ጀሚሌንና ሌላን አፈላልጎ ያገኛቸዋል ወይስ አያገኛቸውም የሚለውን ይዤላችሁ እመጣለሁ። በቀጣይ የሚፈጠረውን እንዲሁም ደግሞ የአቶ አዚዝ ልጅ እናቷ ሞታ ተቀብራለች። አቶ አዚዝ ራሱን የገደለው ሁሴንና እናቷን አብሮ ሲማግጡ አግኝቷቸው አዚዝ ገሏቸዋል። እና ይሄን በተመለከተ ደግሞ ምን ይፈጠራል በልጁና በአባት መካከል? ልጅቱ እንዴት ትሆናለች? ምን ይመስላል? የፊልሙ ሁኔታ እንዴት ይቀጥላል? እንዲሁም ደግሞ ስደተኞቹ ካምፑን ልቀቁ ተብለዋል። ትንሽ አመፅ ላይ ነው አሁን ያሉት፣ ገንዘብ ለማዋጣት ላይ ይዘዋል። እንደገና ደግሞ ሌላም ደግሞ ድርጅቱን ለማቆየት ስትል ጌጣጌጧን ሸጣ ድርጅቱን ለማቆየት የምትፈልግ ሙዚቃ አስተማሪ ሴት መታለች እና እሱ ደግሞ ጥንታዊ ቤተሰቦቿ ያዋረሷት ጌጣጌጥ ነበር። ያን ጌጧን ሸጣ የስደተኞቹን ካምፕ ለማቆየት ስትል ወስናለች። ይሄ ነገር እንዴት ይቀጥላል? በቀጣይ ምን ይከሰታል? ምን ይመጣል? ፍልሰት ላይ የሚፈጠሩ ድርጊቶችን አጓጊ የሆኑ suspense የሚያደርጉ ፕሮግራም ይዤ እመጣለሁ። ለአሁኑ የነበረን ቆይታ ይህን ይመስላል። አብራችሁን ስለነበራችሁ በጣም ነው የማመሰግነው። በቀጣይ ደግሞ ክፍል 23፣ 24 እያለ ይቀጥላል፣ ይዤ እመጣለሁ። በዚህ ቻናል የግጥም መድብል እንዲሁም ደግሞ አዳዲስ ፈጣን መረጃዎች ይዤ እመጣለሁ። እንዲሁም ደግሞ እንደዚህ ተከታታይ የሆኑ ድራማዎችን ቀደም ቀደም እያልኩኝ ይዤላችሁ እመጣለሁ ዋና ዋናዎቹን። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እያደረጋችሁ ቤተሰብ ሁኑ። አዳዲስ ነገር ሲለቀቅ ይደርሳችኋል ማለት ነው። እስካሁን ለነበረን ቆይታ በጣም ነው የማመሰግነው። ይመቻችሁ።